ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ፣ ባላችሁበት አላህ ይጠብቃችሁ። ዛሬ የመጣሁበት ርዕስ እንግዲህ ያው ርዕሱ ላይ እንዳያችሁ የሰው ቪዲዮ የምትጠቀሙ ልጆች፣ በመጀመሪያ ይሄ ቪዲዮ እድለኛ ሆናችሁ የደረሳችሁ ልጆች share አድርጉ። Share አድርጉ ስላችሁ ያኔ እኔ ቻናሌ እንዲያድግልኝ አይደለም። የሰው ልጅ ስበቡን ነው የሚያደርሰውና አላህ ነው የሚያሳድገው ሰውን። አንድ ሰው ሁለት ሰው ሊጠቀም ይችላል። ከዛ ነገር ሊያቆም ይችላል። የሆነ እንደ ስበብ ሆኖ በተለይ ለጀማሪዎች share አድርጉ፣ አጅርም ታገኛላችሁ። አንድ እህትሽ የማይሆን ነገር ስታረግ ብትከለኪያት አጅር አለ ወይ በእጅሽ ወይ በምላስሽ ወይ በዱአ በምትችይው አቅም። በተለይ በስደት ዓለም እንዴት ሆነን እንደምንደማመር እያያችሁት ነው። ዋጋ እየከፈልን መከራችንን እያየን የሁላችንም እናውቀዋለን። መንገር አይጠበቅብኝም እና live ላይ view ይቆጥርልናል ብላችሁ አብዛኞቹ ልጆች የምትጠቀሙ ልጆች ማለት ነው። አዎ view ሊያስገኝላችሁ ይችላል። ይሄ ሀቅ ነገር ነው። ግን ከ view በላይ ደግሞ ዋጋ ነው የሚያስከፍላችሁ። አሁን ለምሳሌ እስከ 6000፣ እስከ 10,000፣ እስከ አምስት ሰባት view የሚያገኙ አሉ። የሰውን እነዚህ የነጮችን ቪዲዮ የሆነ prank ነገር ምናምን የሚያደርጉት የሚቀልዱት ላይ አንዳንድ ነገሮች ላይ የሚያዝናና ነገር የሚሰሩ ላይ እነሱን live ላይ ቁጭ ብላችሁ እሱን የምትጠቀሙ ልጆች አሁን አሁን ላይ ዋጋ እያስከፈለ ነው። ውሸት እንዳይመስላችሁ፣ ይሄ የምሬ ነው። እውነተኛውን ነገር ነው የምነግራችሁ። የሆነ ነገር ሰው ሲነግራችሁ ያኔ ውሸት ይመስላችኋል፣ አታምኑም ማለት ነው። ግን ብታምኑ ነው የሚጠቅማችሁ። ሁሉም ሰው ይዋሻል አይደለም፣ ሁሉም ሰው እውነተኛ ነው አይደለም። ግን የሆነ ነገር ይጠቅመኛል ከማለት አይጠቅመኝም ከማለት መጠንቀቅን የሚባል ነገር አለ። አሁን ብዙዎቹ ምንድን ናቸው አጥፊው ሲሉ ወይኔ ይሄን ያህል view እኮ ነው ያለው፣ ወይኔ 5000 view እኮ ነው፣ 10,000 view እኮ ነው፣ አምስት view እኮ ነው። ያን 5000 ወይ 6000፣ 10,000 ወይ 100,000 view ቢሆን ያ ነገር ገንዘብ አይደለም የቆጠረልሽ፣ የባሰ ሌላ ሌላ አደጋ ቻናልሽን የሚዘጋብሽ መርዛማ ነገር ተሸክሞ ነው ያለው፣ እወቂ። እና አታምኑም። የሆነች ቻናሏ የተዘጋ ሁለት ናቸው ቻናላቸው የተዘጉባቸው ልጆች እንደገና በዋትስአፕ የላኩልኝ ያሉ 15,000፣ 20,000፣ አምስት ሶስት ያልኩትን ተውት። ብዙ ብዙ ልጆች በተደጋጋሚ ተዘጋብኝ ቻናሌ ይኸው ተዘጋብኝ፣ ያለምንም ማስጠንቀቂያ ተዘጋብኝ እያሉ ይሄ በተዘጋው ምንድን ነው view live ላይ ቁጭ ብላችሁ የምታጫውቱት ልጆች። እኔ ራሱ የሆነ 6 ደቂቃ 3 ደቂቃ የሰውን ቪዲዮ ተጠቅሜ እኔ ከጀርባ ሁኜ ያን ቪዲዮ አጥፊ ተብያለሁ። ያን የሆነ ነገር ስታወሩ ስለዛ ሰው ውሸታም ነው ምናምን ይላል ሰውና የሆነ የዛን ሰውዬ ቪዲዮ ቀንጨብ አድርጋችሁ ብትጠቀሙት ዩቱብ ልክ እንደ ሎተሪ እድል ነው። ለአንዳንዱ የሰውን ቪዲዮ አግመስምሶ ዩቱብ ይቀበለዋል። አንዳንዱ ደግሞ በራሱ ቪዲዮ ወላሂ መሻክሉ መብዛቱ ማለት ነው። እና አሁን የልጆቹን ቪዲዮ አሰማችኋለሁ፣ አዳምጡ። ከዛ በኋላ የራሳችሁ ውሳኔ ነው። ማጥፋት ካለባችሁ አጥፉ። በጊዜ ቻናላችሁ ከሚጠፋ አጥፉት። አሁን አሰማችኋለሁ፣ አዳምጡ። ጆሯችሁ በደንብ አድርጋችሁ ኮርኩራችሁ ላሰማችሁ፣ አዳምጡ። ሪከርዶን።
እውነቴን ነው የምለው። የኔ ተግባር እናንተ እንዳይዘጋባችሁ ስለማልፈልግ ምክንያቱም ለራሴ ብዬ ነው እና ለሪሞት ነው የደረሰ የስልኬን ሪሙቭ አድርጎኛል። ለ view ብላችሁ ይቅርባችሁ። ከኔ ተማሩ። ከራሱ እኔም አንዱ ቻናል ሪሙቭ አድርጎታል ማለት ነው። Okay፣ አንዱ 5000 የያዘው ቻናል ሪሙቭ አድርጎታል።
ያው እንግዲህ እንደሰማችሁት ነው። እንግዲህ አንዳንድ ጊዜ ይመስለናል ብለን የምንሰራው ነገር እንደማይመስል ነው እና ቢያንስ እንኳን እንደ ጀማሪ ሁላችንም በራሳችን ቪዲዮ በራሳችን idea ብንመጣ ይሻላል። ለምን የሰውን ቪዲዮም ይዘን እኛም እንግዲህ ብዙዎቻቸው live ላይ ራሳቸውም አሉ እየሄደት ትመጣ እያሉ ነው። አስቦ ስልካችንን አግለን ስልካችን ደንዝዞ እኛም ደንዝዘን የሰውን ቪዲዮ በማጫወት መጨረሻ ላይ ደግሞ ቻናላችንን በማጣት ነው። ይሄ ወላሂ ልጅቷ በቴሌግራም ነው share እያደረገች ያለችው ማለት ነው። የራሷ ቻናል ተዘግቶባት በዚሁ በ live ላይ በምታጫውተው ቪዲዮ ማለት ነው።
እና ያው ለእናንተ ትምህርት ይሆናል ብዬ ነው ይህንን ነገር ያመጣሁትና ብትማሩበት ቢቀርባችሁ ጥሩ ነው። ለምን ማንኛውም ታዋቂ YouTuber ጀማሪዎችን ትታችሁ ታዋቂ YouTuber ኦችን ብትጠይቁ የሰው ቪዲዮ አደጋ እንዳለው ነው። የሰው ቪዲዮ በኋላ ላይ አሁን እኔ ሰዓት አጫውትልኝ ብዬው የሆነ ልጅ ምንድን ነው ያለኝ? የሰው ቪዲዮ ነው ያለሽ አለኝ። እንግዲህ የሰው ቪዲዮ እኔ ትንሽ ምንድነው ብዙ ደቂቃ አለው የምለው 3 ደቂቃ ነው 4 ደቂቃ አለ ማለት ነው። እኔ እንጃ አላሁ አለም ከዛ የሚበልጥ አይመስለኝም የሰው ቪዲዮ ማለት ነው። ከ3 ከ4 የሚበልጥ አይመስለኝም። ከዛ ይሄኔ ነው የሚቀጥለው ማለት ነው። እና አላጫውትልሽም ነው ያለኝ ማለት ነው። እንግዲህ እናንተ live ላይ ገብታችሁ እንግዲህ ሙሉ እስከ 2 ሰዓት፣ እስከ 3 ሰዓት፣ እስከ 5 ሰዓት ያለ ሰው አለ ማለት ነው። እንግዲህ በዛን angle እንግዲህ ስታስቡት ዝም ብሎ በዜሮ ነው ሰዓታችሁ የሚጫወተው ማለት ነው። እኔ አንድ ጊዜ live ላይ ገባውኝ ሰዓት ላይ ያስቆጥር ብዬ ማለት ነው። Live ላይ ገባውኝና ከዛ ያው ሰው ቤት ነን ያለን እንግዲህ ሁላችንም እና ሶስት መንታ ልጆች ነበሩ። አስተኝቻቸው ወዲያው live ላይ ገባው። ወዲያው ልጆቹ ተነሱ ከ15 ደቂቃ በኋላ ማለት ነው። ከዛ እንዴት ብዬ ልዝጋው? ከዛ 15 ደቂቃ በኋላ ሲነሱ የልጆቹ ድምፅ እንዳይገባ ብዬ ስልኩን ራቅ አረኩኝና የራያ አባ መጫ ነሺዳ እሱን ከፍቼ ቤቱን ዘግቼ ሄድኩኝ የሆነ ክፍል ውስጥ ማለት ነው። ከዛ 30 ደቂቃ ነው 45 ደቂቃ ማለት ነው ከራሴ ጋር ከመጀመሪያው ጋር ማለት ነው። እንግዲህ ይሄ መቼ ነው? ቻናሌ monetize ከማድረጌ በፊት። ከዛ ቻናሌ monetize ሳደርገው የኔ አጥፊ ነው ያለኝ። ቻናልሽን አጥፊው፣ ይሄን ቪዲዮ አጥፊ ብሎ የደውል ምልክቱን በቀይ ነው ያደረገው ማለት ነው። እና ለዛ ከዛን ጊዜ በኋላ ነው እኔ መጠንቀቅ የጀመርኩትና የኔ ቪዲዮዎች ደግሞ መጀመሪያ ላይ ከዋትስአፕ ያመጣሁት ቪዲዮ ራሴም ሰርቼ እያቀነባበርኩ ምን እያልኩኝ የሰራሁትን ቪዲዮ ራሱ የሆነ ልጅ ስጠይቀው አጥፊው ነው ያለኝ። አጥፊው እስከ 1200፣ እስከ 3፣ እስከ 1500፣ ከ1500 በታች ነው view ማለት ነው። ያንን ሁሉ ጥርግርግ አድርጌ አጥፍቼ ከዛ በኋላ ነው እኔ ራሴ በአንድ ስልክ እያየሁ በአንድ ስልክ monetize ያደረግኩት ማለት ነው። የሰው ቪዲዮ፣ የሰው thumbnail፣ የሰው ነገር ስላሌለ እንግዲህ አቦጊዳም ሲያስተምር አይታችሁት እንደሆነ ከ24 ሰዓት በኋላ congratulation ይላል። 3 ቀን ሊቆይ ይችላል፣ ሳምንት ሊቆይ ይችላል በአንዳንድ ነገሮች አለ። እንደዛ ሲለኝ እንግዲህ እኔ monetize upload አደረኩት። ከዛ በኋላ ጁምዓ ቀን ነው ሴትዮ ጋር የሆነ ቦታ ሄድን ማለት ነው። ከዛ እዛ ሁኜ ለማየት እንግዲህ በጣም ጨንቆኛል። እንግዲህ በጣም ነው እንግዲህ ከቤት ወጣሁኝ የዛን ቀን upload ያደረኩ ቀን ማለት። ከዛ እጄ ስልክ እንትን شبكة ለምኜ ለማየት ማለት ነው። ተቀበለ እንግዲህ ገና እኮ ነው ወደ 10 አካባቢ ነው upload ያደረኩት። ወዲያው 4 ሰዓት አካባቢ ወደ ኢሻ ነው ምናምን አካባቢ ሳየው YouTube Studio ም ላይ የዶላር ምልክት አስቀምጧል ማለት ነው። ከዛ ቶሎ ብዬ ጓደኛዬ ጋር record አረኩኝ። ጓደኛዬ ጋር record እንደዚህ እንደዚህ እኮ YouTube Studio ም ላይ መጣ ስላት መቼ ነው ያደረግሽው ስትለኝ አስር ላይ ነው upload ያደረግኩት። ማን ያደረገልኝ ስትለኝ ራሴ በአንድ ስልክ እያየሁ በአንድ ስልክ ነው ያደረግኩት አልኳት። ታድለሽ ነው ያለችኝ። እንዴት እላታለሁ። خلاص ተቀብሎሻል። ወላሂ አላመንኩም። እንግዲህ እንዴት በ4 ሰዓት ውስጥ ይቀበልሻል? 4 ሰዓት እኮ ነው የቆየው። እንዴት በ4 ሰዓት ውስጥ ይቀበልሻል? ምናምን አለችኝ እና እኔ ምን አውቃለሁ፣ እኔ በምን አውቃለሁ ምናምን አልኳት። ወዲያው እንግዲህ መጨረሻ ላይ የመጀመሪያ step አለ monetize ስታደርጉ የምታውቁ፣ ሁለተኛ step በአረንጓዴ ይጽፋል። ሶስተኛውን step እንግዲህ ቻናላችሁ ሲገመገም ነው ያ የሚከፍተው ነው የተባለው። ወዲያው እሱ ብቻ ነው የቀረኝ። ከዛ በኋላ ከ4 ሰዓት በኋላ ነው congratulation ያለኝ ማለት ነው። እንግዲህ ምንድነው ይሄ የሰው ቪዲዮ የሰው ነገር ስላሌለው ወዲያው ነው እየተቀበለኝ ማለት ነው። ለዛ ይሄ ደግሞ እንኳን ገና ያኛውን ጣጣ ላይ እዛ ሳትደርሱ ነው እንግዲህ ከዚሁም እየዘጋ ያለው ማለት ነው። እና አንዷ ልጅም ሰበር ዜና ብላ ርዕሱን thumbnail ቷን ሰበር ዜና አለች። ከዛ ልጆች እየከለከሉኝ ነበረ፣ ሰበር ዜና አትበይ ብለውኛል አለች። እና ያው ሰበር ዜና ሲባል ሰው ይስባል ብዬ አረኩኝ። ወዲያው ነው አለች block አድርጎ ያስወጣኛለች። እንደዚህ ማስጠንቀቂያ ምናምን ቢሰጣችሁ፣ አዎ ማስጠንቀቂያ ይሰጣችኋል። የራሳችሁን የሚጠፋውን ቪዲዮ ታጠፋላችሁ። ከዛ በኋላ የሚስተካከለው ነገር አስተካክላችሁ እንደገና ወደ YouTube እንትን ትመለሳላችሁ። ይሄ እኮ ከነጭራሹ ነው ድራሻችሁን የሚያጠፋው ከዛ ላይ ማለት ነው። እሳት ቃጠሎ በሉት።
ድንገተኛ እሳት ቃጠሎ ወላሂ እንግዲህ አስቡት። እንግዲህ እንኳን አይደለም 5000፣ 10,000፣ 9000 አይደለም 1000 subscribe ለመሙላት ሲያነሳ ስንደማምር፣ ሲያነሳ ስንደማምር፣ እኔ አሁን በየቀኑ 12፣ 14፣ 13፣ ያው ከ15 በታች ያነሳብኛል ሁል ጊዜ ማለት ነው። እና አንዳንድ ጊዜ ደግሞ እኔ በጊዜ ተደማምሬ በጊዜ ካቆምኩኝ፣ ለምሳሌ በኢትዮጵያ 6 ሰዓት በዚህ 12 ሰዓት ካቆምኩኝ አያነሳብኝም። እንደገና ደግሞ ከሶስት ከአራት ሰው ጋር ደግሞ ስትደማመሩ ያነሳባችኋል፣ subscribe ስታበዙ ማለት ነው። እኔ አንዳንድ ጊዜ እልህ ነው የሚይዘኝ ማለት ነው። በዛሬማ 40 መደማመር አለብኝ እላለሁኝ። ዛሬማ 50 መደማመር፣ ያችን ሳልሞላ አልተኛትም፣ እልክ እየያዝኩኝ ማለት ነው። ያኔ ጥሩ ነው እንደዚህ የሆነ ሰው ጋር ግብ ግብ እንደምትይዙ ነገር ማለት ነው። ከዛ እኔ ያንን ነገር አደርጋለሁ። ከዛ በኋላ አንስቶብኝ ያድራል ማለት ነው። ወላሂ አሁን ትላንትና 13 አንስቶብኝ አደረ። ከትላንት ወዲያ 14 አንስቶብኝ አደረ። ግን አንስቶብኛል ብላችሁ ተስፋ ሳትቆርጡ እያነሳባችሁም ያው እየወደቃችሁም እየተነሳችሁም ነው እንግዲህ ዩቱብ። እና ለዛ የሰውን ቪዲዮ ባትጠቀሙ በራሳችሁ ቪዲዮ safe የሚሆንላችሁ የራሳችሁ። አንደኛ የሰውን ቪዲዮ ስታጠፉት እኛ አሁን በፊት like ኡ ይጠፋል፣ view ይጠፋል፣ ሰዓት ይቀንሳል ነው። አሁን ደግሞ ከነጭራሹ ነው ድራሻቸውን ከዛ ከእንትን ላይ እያጠፋ ያለው። እንግዲህ አስቡት፣ block ካደረጋችሁ ማለት እንግዲህ በቃ ቻናላችሁን አጣችሁት ማለት ነው። እንደገና copyright ይላካል። Copyright ሲላክ መዘዙ ብዙ ነው። ያን ሰውዬ ገብታችሁ ገና በጎግል ይቅርታ ትጠይቁታላችሁ። በኢሜል በእንግሊዘኛ ነው የሚጻፈው። ያንን ትጻጻፋላችሁ። ለምን ጫንሽ? የኔን ቪዲዮ ያለ ፍቃድ ለምን ጫንሽ? ምድሬሽ ምድሬሽ ይላችኋል። ከዛ በኋላ ጭንቅላታችሁ ከሚዞር ንጹህ በነጻችሁ በራሳችሁ ቪዲዮ ልፋታችሁን ከንቱ ሳይሆን እየተደማመራችሁም ደስተኛ የምትሆኑበት የራሳችሁ ቪዲዮ ከሆነ በጣም ጥሩ ነው። Amma beekan mana eegani ብሏል ኦሮሞ እና የሚያውቁትን ነው የሚነግሩት እና በተጠነቀቁ ጥሩ ነው። ይሄ የእህትነትን ነው እኔ የምነግራችሁ ማለት ነው። ለምን በኋላ ላይ የሆነ ነገር እየሰማን እየተጠራጠርን ይሄ ዝም ብላ ነው ምናምን ብሎ ከማለት መጠንቀቅ የመሰለ ነገር የለም። የሰው ቪዲዮ አትጫኑ። የሰው ነገር የሰው ነው። ሰዓቱና ጊዜው ሲደርስ መመለሱ ስለማይቀር አላህ ካለ በራሳችሁ ቪዲዮ መፈመስ ትችላላችሁ። ኢንሻአላህ በራሴ ሀላል ነገር፣ በራሴ ነገር ያ ረቢ ከጎኔ ይሁን፣ ያ ረቢ አንተ አግዘኝ፣ የሰውን ነገር እንዳልጠቀም፣ የሰውን ነገር እንዳልፈልግ አድርገኝ ብላችሁ ወላሂ ዱአ አድርጋችሁ አያተል ኩርሲ ቀርታችሁ ቪዲዮአችሁን ልቀቁ። አውዙ ቢላ ሰው scroll እንዳያደርግ ብላ አንዷ ልጅ ዱአ ስታደርግ ነበር ቲክቶክ ላይ፣ ረቢ ሰው scroll እንዳ